በንግግር መፈታት የሚችሉ ጉዳዮች ከረው ለሰዎች ሕይወት ማለፍ ምክንያት ሲሆኑ እንመለከታለን። በቅርቡ ብይን የተሰጠበት የወንጀል ድርጊትም ሰፌድ ወሰደብኝ በሚል በተፈጠረ አለመግባባት የሰው ሕይወት ያለፈበት ነው። የአቃቤ ሕግ የክስ መዝገብ እንደሚያስረዳው የግድያ ወንጀሉ የተፈጸመው በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 9 ቄስ ሰፈር እየተባለ በሚጠራው አካባቢ ነው። ወንጀሉ የተፈጸመው ግንቦት 12 ቀን 2014 ዓ.ም በግምት ከቀኑ 8 ሰዓት ሲሆን አንደኛ ተከሳሽ ቢምረው ወይንም አንዱ አለም አለሙ ይግዛውና ሁለተኛ ተከሳሽ አቤው ወይንም መኮንን ያለው ፈለቀ የተባሉት ተከሳሾች ወንጀሉን ከፈጸሙበት ቀን አስቀድሞ ማለትም ግንቦት 11 ቀን 2014 ዓ.ም ሰፌድ ወስዶብኛል በሚል በአንድ የአቃቤ ሕግ ምስክርና በተከሳሾች መሀል አለመግባባት ይፈጠራል። የተፈጠረውን አለመግባባትም በእርቅ ለመጨረስ በሂደት ላይ እያለ ተከሳሾች ዱላ፣ አካፋና ድንጋይ በመያዝ ወደ አንደኛው የአቃቤ ሕግ ምስክር የስራ ቦታ በመሄድ ቤቱ ላይ ድንጋይ በመወርወር እንዲወጣ ካደረጉ በኋላ አንደኛ ተከሳሽ ድንጋይ ወርውሮ ሟች አወቀ መቆየቴን ቅንድቡን ሲመታው፣ ሁለተኛ ተከሳሽ ደግሞ በአካፋ ማጅራቱን መትቶ በመጣል ሕይወቱ እንዲያልፍ ማድረጉን ነው የክስ መዝገቡ የሚያትተው። ሁለቱ ተከሳሾች በፈጸሙት በዋና ወንጀል አድራጊነት ከባድ የሰው መግደል ወንጀል በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ ክስ አቅርቦባቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ግድያና ከባድ ውንብድና ወንጀል ችሎት ክርክር ሲደረግ ቆይቷል። በክርክሩ ሂደትም አንደኛ ተከሳሽ ቢምረው ወይንም አንዱ አለም አለሙ ይግዛው በማረሚያ ቤት ሆኖ፣ ሁለተኛ ተከሳሽ አቤ ወይንም መኮንን ያለው ፈለቀ ደግሞ በሌለበት ጉዳዩ እንዲቀጥል በችሎቱ ተወስኖ የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሾች እንዲከላከሉ ብይን ተሰጥቷቸዋል። በተሰጠው ብይን መሰረትም አንደኛ ተከሳሽ የመከላከያ ምስክር አቅርቦ ያሰማ ቢሆንም በአቃቤ ሕግ የቀረበበትን ክስ መከላከል ባለመቻሉ፣ ሁለተኛ ተከሳሽም የመከላከያ ምስክር ባለማቅረቡ በተከሳሾች ላይ የጥፋተኝነት ፍርድ ሰጥቷል። ፍርድ ቤቱ ባሳለፈው የቅጣት ውሳኔም አንደኛ ተከሳሽ ቢምረው ወይንም አንዱ አለም አለሙ ይግዛው በ12 ዓመት ጽኑ እስራት፣ ሁለተኛ ተከሳሽ አቤ ወይንም መኮንን ያለው ፈለቀ ደግሞ በሌለበት በ20 ዓመት ጽኑ እስራት እንዲቀጡ ሲል ውሳኔ አሳልፏል።